የመጀመሪያ ክፍል 12። እኔም በድንጋጤ ካለሁበት ተነስቼ ወደ ዕቃ ቤት ተራመድኩኝ። እዛ ስደርስ ወርቄ ጉድ ሆነናል፣ ጉድ ሆነናል ይሉዬ ትላለች። እኔም ግራ ገብቶኝ ምን ሆንሽ አልኳት። እሷን ማመን አልነበረብኝም፣ የእጅ አመል አለባት ይሉኝ ነበር። እኔም በንዴት ምን ማለት ነው? እንዴት አመሉን የማታውቂውን ሰው እቤት ድረስ ታስገቢያለሽ አልኳት። እሷም እየተንተባተበች እምልልሻለሁ አውቄ አይደለም፣ በእውነት እመኚኝ፣ ከዚህ በፊት እንደምታደርግ ነግረውኝ ነበር። እኔ ግን የቅናት ወሬ ነው ብዬ አላመንኳቸውም ነበር። ወይኔ ወይኔ አለች ደጋግማ። ወዲያው ድንጋጤ ወደ እኔ ተጋባብኝ። እስቲ ፍጠኝ፣ ሌላም የጠፋ ነገር ካለ እንፈትሽ አልኳት። ደግነቱ የነፋዘር መኝታ ቤት ቁልፍ ነበር። ወዲያው እኔና ሰራተኛዋ ሁለታችንም ክፍላችን ገብተን የራሳችንን እቃ መፈተሽ ጀመርን። እኔ ክፍል የጠፋ እቃ አለመኖሩን አረጋግጬ ከክፍሌ ስወጣ የግቢው በር ተንኳኳ። በፍጥነት ሄጄ ከፈትኩኝ። ወንድሜ ነበር። ምንም ሳልለው ወደ ውስጥ ገባው። እሱም ገብቶ ደቂቃዎች ሳይቆይ ክፍል ውስጥ እንደቆመ ኢልሃም አለኝ። ደንግጬ አቤት አልኩኝ። በፍጥነት ስልኬን ከቻርጅ ላይ ማን የነቀለው አለኝ ቆጣ ብሎ። እኔም ግራ እየተጋባ እኔ እንጃ፣ ቻርጅ ላይ ጥለኸው ነው እንደ ሄድከው? እርግጠኛ ነህ? እስቲ በደንብ ፈልገው አልኩት። ወዲያው ወንድሜ በንዴት ያምሻል እንዴ? ፍጠኝ፣ ስልኬን ስጭኝ፣ እየቀለድኩ አይደለም፣ ልወጣ ነው አለኝ። ሁሉም ነገር ድንግርግር አለብኝ። ዝም ብዬ መፍዘዝ ጀመርኩ። ወርቄም ዝም ብላ አይን አይኔን ታየኛለች። እኔም ትክዝ ብዬ ካየኋት በኋላ ወርቄ bracelet ኡስ አልኳት በቀስታ ድምፅ። ፍርሃት በያዘው አንደበት ተዚያ ቴሌቪዥኑ ጋር አኑሬው ነበር ብላ ወደ ሳሎኑ ሮጠች። ወንድሜ በንዴት ክፍሉን እያተረማመሰው ነው። ምን እንደምለው ግራ ገብቶኝ ቆሜያለሁ። ልክ የክፍሉን በር ከፍቶ ሲወጣ ወይኔ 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 የሚል የጩኸት ድምፅ ወርቄ ሳሎኑ ቀወጠችው። እኔና ወንድሜ ወደ ሳሎኑ ሂደን ምንድን ነው አልናት። ኢሉ bracelet ኡ ብላ ማልቀስ ጀመረች። ንዴቴ ወሰን አጣ። የኔ ሞባይል፣ የወንድሜ ሞባይል፣ በዛ ላይ bracelet ኤ። አሁን ለእነ mom ና dad ምን ልንላቸው ነው ብዬ ጮህኩባት። ወንድሜ ግራ ተጋብቶ ምንድን ነው እሱ አለ ብሎ አንቧረቀ። ተረጋግቼ ሁሉንም ነገርኩት። ከሁሉም በላይ የ bracelet ኡ መጥፋት አንገበገበኝ። Dad ቢገዛልኝም ከሀሩንዬ ጋር ይበልጥ ያቀራረበኝ ይህ bracelet ነበር። ወንድሜም ነገሩ ገብቶት ልጅቷ የምናገኝበትን መንገድ ጠየቃት። እሷም ሳቅ ባነቀው ድምጿ እኔ እንጃ በቅርብ ነው ያወቅኳት አለችኝ። እሷን የማግኘት እድላችን በጣም ጠባብ እንደሆነ ተሰማኝ። Brother ምንም ሳይናገር በሩን ከፍቶ ወጥቶ ሄደ። ወዲያው ምሽት መቃረብ ጀመረ። ውስጤ በጣም በጭንቀት ተወጠረ። ዝም ብዬ እቤት ውስጥ መንጎራደድ ጀመርኩኝ። እዚያው እየተንጎራደድኩ ከፊት በር ልጆች እንዴት ዋላችሁ? እስቲ መብራቱን አብሩት የሚል ድምፅ ሰማው። ወይኔ እነ Dad መጡ። ፍርሃቴ ይበልጥ ጨመረ። አሁን ምን ይባላል አልኩኝ በውስጤ ላለማባነን። ውይ መጣችሁ እንዴ ብዬ መብራቱን አብርቼ በፈገግታ ተቀበልኳቸው። ይሄኔ ዝም ብላ ተቀምጣ የነበረችዋ ወርቄ ጋሽዬ ጋሽዬ ይቅር በሉኝ፣ ጉድ አረኳችሁ፣ አስደፈርኳችሁ እያለች ትቀውጠዋለች። ቤቱን በአንድ እግር አቆመችው። እነሱም ምንድነው እሱ ምን ነካሽ እያሉ ግራ በተጋባ ስሜት ጠይቋታል። እኔም ተገርሜ ዝም ብዬ አያታለሁ። ወዲያው ሁሉንም ነገር ዘርግፋ ተናገረች። እማዬ ወደ እኔ እያየች ዞራ ይሄ ሁሉ ሲሆን አንቺ የት ነበርሽ ስትለኝ ሁሉም ወደ እኔ ያፈጠጡ። እኔማ እኔ ብዬ ደርቄ ቀረው። ክፍል 13 ይቀጥላል። ዘኩ ነበርኩ።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።